ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱ በደቂቃቸው መለየት ትችላላችሁ ማለት ነው። ያልተፈታ ህልም ካለ ደግሞ መጀመሪያ ሶስት ቪዲዮ check አድርጎ ከዛ በኋላ ካጣችሁት ነው መላክ ያለባችሁ። ድጋሚ ሲደጋገምም ያው እንትን አይልም። ሶስት ካዳመጣችሁ በኋላ ላኩልኝ አልተፈታም ካላችሁኝ ስር ህልሙን copy paste ማድረግ ትችላላችሁ። መጻፍ አይጠበቅባችሁም። እንደዛ ማድረግ ትችላላችሁ። ሁሉም በተራው መፈታቱ አይቀርም። Live በምገባበት ጊዜ ያው ማስፈታት ትችላላችሁ። Live ስገባ ያው ቀጥታ መላክ ትችላላችሁ። ቪዲዮቹ ሲረዝምባችሁ በማፍጠኛ አዩዋቸው። ቪዲዮችን ስታዩ VPN ማብራታችሁ እርግጠኛ ሁኑ። ሁለተኛ ቻናሌን ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ትጠቀሙበታላችሁ ብዬ የማስባቸው ነው share ማድረጋችሁ እዩዋቸው ጋብዣችኋለሁ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። እስጢፋኖስ፣ Hi መቅዲ፣ ሰላም ነሽ? እግዚአብሔር ይመስገን፣ ሰላምሽ ይብዛ፣ አሜን። ፋኖስ ከጅጅጋ፣ በህልም ጓደኛዬ ሹሩባ እየተሰራች ሂድ አንተ እኔ እመጣለሁ ትለኛለች። በሌላ ጊዜ ደግሞ የእሷ ነገር ምን እንደሆነ አላውቅም፣ የሚሰራበት ኮምፒውተር ውስጥ አምጥታ ትደብቃለች። ወዲያው ወደ ሰማይ እያየች ፊቷን አዙራ ታዝናለች። ሌላ ወንድ ወደ እኛ መሀል ሊገባ ፈልጎ መጠጋት አቃተው። መቅዲ አደራ ፍችልኝ። እሺ፣ ሹሩባ ስትሰራ ያው ትዳር መያዝን ነው የሚያመላክተው። ሹሩባ መሰራት ትዳር መያዝን ያመላክታል። የሆነ ነገር ስደብቅ ያው ከአንተ የምትደብቀው ነገር እንዳለ ነው የሚያመላክተው። በመሀላችሁ ደግሞ ሌላ ካለ፣ በሁለታችሁ መሀል የሆነ ግንኙነት ካለ ደግሞ በዛ መሀል ላይ ሌላ ሰው ጣልቃ እንደሚገባ የሚያመላክት ነው እና ያንን ነው የሚያመላክት። ሜላት፣ ያልተፈታ። ሰላም መቅዲ፣ አባቴ ደም ሲያስመልሰው አየው፣ እባክሽ ፍችልኝ። በእውነታው ላቅም አባቴ ታሟል፣ እባክሽ ተጨንቄያለሁ። እሺ፣ ማስመለስ አንድ ከበሽታ መገላገልን ነው የሚያመላክተው። በሽታ ካለ እንደሚወጣ ከዛ መዳንን ነው የሚያመላክተው ማስመለሱ። ደም ደግሞ ብር ማግኘትን፣ ሲሳይ ማግኘትን ነው የሚያመላክተው። ጸሎት አድርጊ አባትሽ። ያው ግን ማስመለስ ከበሽታ መገላገልን ነው የሚያመላክትሽ። User ኤፍኤን፣ ሰላም መቅዲ፣ እኔ አልተፈታም፣ እንደሚበዛብሽ እረዳለሁ፣ ላስቸግርሽ። አዲስ እየተሰራ ያለ መንገድ ላይ እሄዳለሁ። ከኋላዬ መንገደኞች አሉ። የሄድኩት አንድ ወጣት ልጅ ከኋላዬ ጠራኝና ነይ ተመለሽ እየተባልሽ ነው አለኝ። ማነው የሚጠራኝ ስለው ወደ አንድ ሰው እያመለከተ እሱ ነው የጠራሽ ይለኛል። እኔም ተመለስኩኝ። ወደ አመለከተው ሰው ጋር ደረስኩ። ሳየው መልኩ የሚያምር የቀይዳማ ወጣት ነው። በእጁ እስክሪብቶ አጀንዳ ነገር ይዟል። የሆነ ነገር ይጽፋል። እኔም በውስጤ ለምን ዝም አለኝ? የጠራኝ ጥፋት ስላጠፋው አይደል? ጥፋቴን አውቃለሁ። ለምን አይናገረኝም እላለሁ። ያጠፋሁት ጥፋት መስሎ የሚሰማኝ እየተሰራ ያለው የአስፓልት መንገድ ሳይደርቅ ሄጄበት አበላሽቼበት ነው እያልኩኝ ነው የማስበው። እሱ ምንም ሳይናገር በፈገግታ አየኝና የሚያምር ቀይ እና ሮዝ color ያለው ጋቢ ነው ጋቤባ ገቤባ ምንድን ነው ሰጠኝ። እኔ ጋቢ በሚለው ሊያዘው፣ አለዚያ ግን ያው አስተካኪኝ፣ reply ያደርግልሻለሁኝ። ጋቢ መሰለኝ ገቤባ ነው ያልሽኝ። እኔ የተቀበልኩ ይመስለኛል። ከዛ አንድ የማውቀው ቤት ውስጥ ራሴን አገኘው። የራሴ ቤት መስሎ ይሰማኛል። እኔ ብቻ ነኝ ቤቱን ውስጥ ያለሁት። የሚያስፈራና ኃይለኛ ዝናብ ይዘንባል። በር ይመስለኛል። በዚያ ዝናብ ማን ነው የመጣው እያልኩኝ በሩን ስከፍተው የአበባ የሰጠኝ ልጅ ነው ወደ እኔ። አሀ አበባ ነው። Okay፣ አሁን አበባ የሰጠኝ፣ እሺ፣ ጋቢ ብዬ ነበር ያነበብኩት። እሺ፣ አበባ ነው የሰጠኝ ልጅ ነው። ወደ ቤት አስገባሁት እና በር ላይ ቆሜ ወደ ሰማይ ሳይ ሰማዩ በደመና በዝናብ ጭልም ብሏል። ከሰማይ ሁለት ሰዎች ጥቁር ልብስ የለበሱ ጃንጥላ ዘርግተው እየበረሩ ወደ እኔ መጡ። ደንግጬ በሩን ልዘጋው ስል ደረሱብኝና ልዘጋው እየታገልኩኝ በኃይለኛው ገፍተው ገቡ። ልክ ሲገቡ ግን ልብሳቸው ጥቁር የነበረው በአንዴ ነጭና ብርሃን ሆነ። ልክ እንደ መላእክት የሆነ መሰለኝ። በፍርሃት አይቼዋለሁ። ያስገባሁት ወጣት ልጅም ቆሞ ያያቸዋል። የገቡት ሰዎች ግን እኔን ምንም ሳይሉኝ ከልጁ ጋር መነጋገር ጀመሩ። እኔም ልጁን ስላለ አይነኩኝም በቃ እያልኩኝ ነቃው። ሳልጠቅስ የረሳሁት አበባ የሰጠኝ ልጅ ኢንጂነሮች የሚለብሱትን ኮፍያ ለብሶ ነበር። ይቅርታ በዛሁብሽ። እሺ ችግር የለውም። መንገድ የህይወት መንገድን የህይወት ጉዞን ነው የሚያመላክተው እና አስፓልት እድሜንም ያመላክታል እና ከኋላ ጠርቶ አበባ ሰጠኝ ያልሽው አበባ በሰዎች ዘንድ ምስጉን የሆነ ባህሪ እንዳለሽ፣ መልካም የሆነ ስብዕናን በሰዎች ዘንድ እንዳለ የሚያመላክት ነው። ላንቺ ጥሩ አመለካከት ሰዎች እንዳላቸው የሚያመላክትሽ ነው። እና እስክሪብቶና አጀንዳ ይዞ የሆነ ነገር ይጽፋል። የጻፈውን ነገር ብታየው ኖሮ ያው መልእክት ነበረ። ግን ያው እንትን አላልሽም። እሺ፣ ያው አበባ መስጠቱ ግን በጣም ቆንጆ ነው። ያው አንቺ ጥፋት አድርጌያለሁ ብለሽ የሚሰማሽ የሆነ በራስሽ የሆነ አይነት እንትን አለማለትን፣ የሆነ ምንድነው መተማመን አይነት ነገር የሚያሳጣ ነገር እንትን እንዳይለሽ ያው ጸሎት አድርጊ። አስፓልት መንገድ ምናምን እድሜን ነው የሚያመላክትሽ እና ጠይም ሰው ደግሞ ያው ገብርኤልን ነው የሚያመላክትሽ። መላእክት ገብርኤልን ያመላክትሻል። ጠይም ሰው በህልም ማየትና ያው ጠባቂ መልአካችን ነውና ቆንጆ ነው በጣም። ቤት ስገባ ዝናብ ያው ትንሽ ጥሩ አይደለም። በስጋ ፈተናን መከራን ስለሆነ የሚያመላክተው ማለት ነው። በር መንኳኳት ደግሞ የሆነ መጥፎ ዜና እንዳሰሚ ያው መጠንቀቅ መጸለይ ይኖርብሻል። ያንን ነው የሚያመላክትሽ። ግን ያ ሰው ነው የገባው መልሶ የሰጠሽ አበባ ነው የገባው ወደ ቤትሽ። ከዛ ደግሞ ዠንጥላ ዘርግተው እየበረሩ ወደ እኔ መጡ። ያው ዠንጥላ የእመቤታችን ከለላ ጥበቃ ነው የሚያመላክትሽ። ዝናቡ ሲዘንብ ነው ያየሽው። ስለዚህ ያው የእመቤታችንም ጥበቃ ከጎንሽ እንደሚሆን የሚያመላክትሽ ነው። መላእክቶችን ነው፣ ነጭ ልብስ መንፈስ ቅዱስን ነው የሚያመላክትሽ። በጣም ቆንጆ ነው። ቤትሽ ሲገቡ ነው ያየሽው እና በጣም ቆንጆ ነው። ጸልይ። በአጠቃላይ ቆንጆ ነው። መጸለይ ነው የሚያስፈልግ። ያንን ነው የሚያመላክትሽ።
ፍሪ ሰላም መቅዲ፣ የቤተሰብ አባል የሆነ ይመስለኛል። በቀበቶ ሲገርፈኝ አየው። ምን ማለት ምን ይሆን?
እሺ፣ መመታት ትንሽ ህመምን ነው የሚያመላክትሽ። ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ።
ህይወት Hi መቅዲ ሰላም። በህልም ከስራ ቦታ በፌስታል ስጋ ተቀብዬ ቦርሳ ሳስገባየው ስጋ
ጠቅልዬ። እሺ፣ ስጋው ምንድን ነው? ጥሬ ስጋ ነው? ብስል ነው? ያው ሁለቱም የተለያየ አይነት ፍቺ ስላለው ማለት ነው። ጥሬ ከሆነ ያለ አግባብ የሰውን ስም ማንሳት ነው የሚሆነው። የዘመድ ሞትን ነው የሚያመላክት። ብስል ከሆነ ግን ሲሳይ ነው። ወደ ቦርሳሽ ማስገባት ያው ቦርሳ ልጅን ነው፣ ሲሳይ ነው። በጣም ቆንጆ ነው ስጋው የበሰለ ከሆነ ማለት ነው።
ኤዶም
መቅዲ ጓደኛዬ ነው። እናም ቤታቸው ሄጄ ከዛ ትንሽ እህቱን አዝዬ አስተኛኋት። ከዛ ደክሞኝ ነበረ። ከዛ የተፈላ ቡና ግማሽ ሲኒ ሰጥቶኝ ጠጥቼ ሲኒውን እመልሳለሁ። ግን ደብቆ ነው የሰጠኝ። ቡናው ምን ሊሆን ይችላል? በእናትሽ ዝም እንዳትይኝ። እሺ እናት። ሕፃን ልጅ አዝሎ ማዘል በህይወት ውጣ ውረድ ድካም ሊመጣ እንደሆነ የሚያመላክትሽ ነው። ያው መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ቡና መጠጣት ግን በህይወትሽ እርካታ የምታገኝበት ነገር እንደሚኖር፣ ያው አዝለሽ ደግሞ ስታስተኛት ነው ያየሽው። ስለዚህ ያው እርፍም እንደምትይ ከሸክም ደግሞ የምትላቀቂበት ነገር እንዳለ ነው የሚያመላክትሽ። ውጣ ውረድ ማለት ነው። ከዛ ደግሞ ቡናው መጠጣቱ ደግሞ በህይወት እርካታ ማግኘት ነው የሚያመላክትሽ። ስለዚህ በጣም ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው።
ማላክ መቅዲ የኔን ፍችልኝ። እኔና በጣም የምወዳት ጓደኛ ይመስለኛል። አየር ከላይ እሳት ትለቅብናለች። እኛ ደግሞ ለማምለጥ እንሮጣለን። ግን የነበርንበት ቦታ ሜዳ ነው። አንድ ቤት እንኳን የለም። አየር እሳት እየለቀቀች ትስተናለች። መጨረሻ ላይ ግን በጣም ይደክመንና እሳቱን ስትለቅብን ሙሉ በሙሉ ተቃጠልን። ልክ እንደ ሻማ ነው። ስንጮህ ከእንቅልፍ ነቃሁ። እባክሽ ፍችልኝ። እሺ። እሳት ጸብ ነገርን ነው የሚያመላክትሽ እና ያው መጠንቀቅ ነው፣ መጸለይ መጠንቀቅ ያስፈልጋል። ነገርና ነው የሚያመላክትሽ፣ ጸብ ነገርን ነው ሊመጣ እንደሆነ የሚያመላክትሽ። ጸሎት አድርጊ። ሰላም ሰላም መቅዲ፣ በህልም የቆመ መኪና የሆነ መኪና ሲገጭ አየው። ከዛ በመስኮት አያየው ነው የገጨው ሰው ጥሎ ይሄዳል። እሺ፣ መኪና ሲጋጭ ማየት ድንገተኛ በሽታን ህመምን ነው የሚያመላክተው። ክፉን ህልም ደጉን ህልም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ያንን እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። እንደዛ አስታርቁ ያው ቶሎ እንዲፈታ ይሆናል ማለት ነው። የተለያየ ቦታ ስታስቀምጡልኝ ግን ያው ትንሽ ሊዘገይባችሁ ይችላል። በተራ ስለሆነ ነው። ያው ትንሽ ትዕግስት ይኖራችሁ፣ እያየሁ አላልፍም። ያልተፈታ ሲሆን ደግሞ አልተፈታም ካላችሁኝ ስር ህልሙን ማስቀመጥ እንዳትረሱ። ያው አልተፈታም ብቻ ብላችሁኝ ካለፋችሁት ያው እሱን እስክፈልገው ራሱ ጊዜ ይወስድባችኋል። ስለዚህ አስቀምጡልኝ እግረ መንገዴን ያገኘሁት ሰዓት ወዲያው እንዲፈታ ማለት ነው። Live በምገባበት ጊዜ ላይ ያው ቶሎ ቶሎ መላክ ትችላላችሁ። እዛ ላይ ደግሞ ያው ቶሎ ይፈታላችኋል ማለት ነው። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።